الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر.
صلاة العيد في هذه الأزمة هل يجوز أن نصليها في البيت؟ نعم، نصليها في البيت بدون خطبة عيد. نصلي ركعتين، الركعة الأولى 7 تكبيرات. شلون 7 تكبيرات؟ يعني الله أكبر، هذا الإحرام، بعدين 6 تكبيرات بعدها، كلها جملتها كم؟ 7. بعدين أقرأ الفاتحة، بعدين سورة سبح اسم ربك الأعلى. الركعة الثانية الله أكبر، لما أقوم بعدين 5 تكبيرات، جملتها كم؟ 6 تكبيرات. يعني الركعة الأولى 7 تكبيرات كلها، الركعة الثانية 6 تكبيرات، الثانية أقرأ بعدها الفاتحة وسورة هل أتاك حديث الغاشية. صلاة جماعة مع أهلنا مع نسائنا في البيت، الحريم ورا الرجال قدام، جو إيماني راح يكون إن شاء الله تعالى، أو تصلي منفردا ما في حرج إن شاء الله تعالى. وقتها بعد طلوع الشمس قيد يعني بربع ساعة ثلث ساعة تقريبا. صلوا ركعتين وعسى الله تعالى يتقبل منكم ويجعلها صلاة مقبولة بإذن الله تعالى، وكل عام وأنتم إلى الله أقرب.
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ተመልካቾቼ እንዴት ናችሁ? ኢድ ሙባረክ ብያለሁ። ያው አንድ ቀን ቢቀረውም ቀደም ብለን ብናውቅ ጥሩ ነው። ሁላችንም እንደምናውቅ እርግጠኛ ነኝ ኢንሻአላህ። ያው ደግሞ እንግዲህ ማስታወስም ጥሩ ነው። ኢድ ሙባረክ፣ ተቀበለላሁ ሚና ወሚንኩም ሷሊሐል አዕማል። አላህ ስብሓንሁ ወተዓላ እንግዲህ ስራችንን ኸይር ስራችንን ይቀበለን እላለሁ ለሁላችንም ኢንሻአላህ። እና የኢድ ሰላት ሰዓቱ እንግዲህ በጣም አስቸጋሪ ነው። በአሁኑ ሰዓት ወተን እንደ ልባችን ወተን መስገድ ሁላችንም ሙስሊሞች አንችልም ማለት ነው እንደተለመደው። ስለዚህ ያው የምንሰግደው በየቤታችን ነው የሚሆነው። ስለዚህ ያው ለማስታወስ ያክል የኢድ ሶላት እንግዲህ ምን ይመስላል የሚለውን እናያለን ማለት ነው። የኢድ ሰላት እንግዲህ የኢድ ሰላት የምንላቸው በኢደል ፈጥርና በኢደል አድሃ የአረፋ በዓል እለት የሚሰገዱ ከመደበኞቹ የዘወትር ዋጅብ ሰላቶች የተለዩ የአመት በዓል ሶላቶች ናቸው ይለናል። የኢድ ሶላት ከቤት ውጭ ግልጽ በሆነ ቦታ መከናወን አለበት። ለምሳሌ በፓርክ፣ በመናፈሻ ወይም በተከለሉ ቦታዎች፣ በሜዳ ላይ ወዘተ። ቀኑ ዝናባማ፣ ጭቃማ ከሆነና ከቤት ውጭ ተስማሚ መስገጃ ቦታ ማግኘት የሚያዳግት ከሆነም ሶላቱ በመስጊድ ወይም አዳራሽ ውስጥ ሊሰገድ ኢንሻአላህ። እንግዲህ ይሄ አዲሱ በሽታ ከመምጣቱ በፊት ወይም እንግዲህ ባይመጣ ኖሮ እንደዚህ መሆን አለበት ነበረ። አሁን ግን ያው አስቸጋሪ ነው። መውጣትም አይቻል፣ የት መሄድ መስጂድ መሄድ አይቻል። ኢንሻአላህ አላህ ያንሳውና እንግዲህ የምናደርገው ያው በቤታችን ነው የምንሰግደው። እናም በቤታችን ስንሰግድ እንዴት እንደምንሰግድ ያው ሼኹ ያው ገለጻ አድርጎታል ከፊት ባለው ቪዲዮ ላይ። እኔ ደግሞ ለመግለጽ ያክል ይሄንን እላለሁ ማለት ነው። እንግዲህ የኢድ ሶላት አሰጋገድ፣ የኢድ ሰላት በመጀመሪያ ረክዓ ላይ 7 ጊዜ፣ በሁለተኛው ረክዓ ደግሞ 5 ጊዜ፣ ማለትም ስንነሳ ተክቢራ አለ አይደል? አንድ ተክቢራ ከእሷ ጋር 6 ነው የሚሆነው። 5 ጊዜ ተክቢራ ከመባሉ በስተቀር ሰላቱ እንደ ማንኛውም የሁለት ረካዎች ሰላት ነው። በኢድ ሰላት ኢማሙ ሱረቱል ፋቲሃንና ተጨማሪውን የቁርአን አንቀጽ የሚቀሩት ድምጻቸውን ከፍ አድርገው ነው ይላል። እንግዲህ ያው ኢማሙ ያው ከፍ አድርጎ ነው ድምፁን መቅራት ያለበት። ያው ሁላችንም እናውቃለን፣ አዲስ አይደለም። ያው ሱረቱል አዕላን ማለት ነው። ሰቢሕ እስመ ረቢከል አዕላን እናስከትላለን። በብዛት ሰቢሕ እስመ ረቢከል አዕላን ብንቀራ በጣም የተወደደ ነው። ከዛ ደግሞ ሀዲስ እዚህ ጋር አስከትሎልናል። ከቢር ኢብን አብዱላህ ረዲየላሁ አንሁማ ከወንድ አያታቸው በአባታቸው በኩል የተነገራቸውን እንደዘገቡት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዒድ ሰላት ቂራአት ከመጀመራቸው በፊት በመጀመሪያው ረክዓ ሰባት ጊዜ፣ በመጀመሪያው ረክዓ እንግዲህ ሰባት ጊዜ፣ ያው ደግሞ ደግሜ እየተናገርኩት ነው ማለት ነው። በሁለተኛው ረክዓ አምስት ጊዜ፣ ማለትም ስንነሳ አላሁ አክበር ከምንለው ውጭ ማለት ነው። ተክቢራቸውን ማለታቸውን ገልጸዋል ይለናል። ጃዕፈር ኢብኑ ሙሐመድ ረዲየላሁ አንሁማ ሲዘግቡ እንዲህ ብለዋል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አቡበከርና ዑመር ረዲየላሁ አንሁማ በዒድና በድርቅ ሶላታቸው የመጀመሪያ ረክዓ ላይ ሰባት ተጨማሪ ተክቢራዎችን፣ በሁለተኛው ረክዓ ላይ ደግሞ አምስት፣ ያው እንደተባለው ነው ከስንነሳ ከምንለው ተክቢራ ውጭ ማለት ነው። ሁልጊዜም ስንሰግድ ስንነሳ አላሁ አክበር እንላለን አይደል? ከዛ ውጭ ነው አምስት የምንለው። ተጨማሪ ተክቢራቸውን ማለታቸውን አያጠራጥርም ይላሉ ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዒድን ሶላት ከሁጥባ በፊት አከናውነዋል። እንግዲህ ከሁጥባ በፊት መስገድ ይቻላል። ሁጥባ ባይደረግም ችግር የለም ማለት ነው። ከሼኩም እንደሰማችሁት ከመጀመሪያው ቪዲዮ ላይ ማለት ነው። ድምጻቸውን ከፍ አድርገው አሰምተዋል ይላሉ ማለት ነው ይላል ማለት ነው። ይህ ጽሁፍ እንግዲህ ሻፊዒ ዘግበውታል። እና እንግዲህ ይሄን ይመስላል። ያው በመጀመሪያ ተክቢራ ላይ እንደነገርኳችሁ በየመጀመሪያው ረክዓ ላይ ማለት ነው ሰባት ተክቢራ መጀመሪያ ላይ፣ ከዛ በኋላ ፋቲሃ ይቀራል። ከዛ ቀጥሎ ሱረቱ አልአዕላ፣ ሰቢሕ እስመ ረቢከል አዕላ ማለት ነው። እና በሁለተኛው ላይ ደግሞ አምስት ተክቢራ፣ ከስንነሳ ከምንለው ተክቢራ ውጭ አንድ ተክቢራ አላሁ አክበር ማለት ነው። ከዛ ቀጥሎ አምስት ተክቢራዎችን እንላለን። ቀጥለን ፋቲሃን እና ሱረቱ ፋቲሃን ማለት ነው። ከዛ በኋላ ሱረቱ አልጋሺያ ብንቀራ ይወደዳል። ማንኛውንም መቅራት ይቻላል የቁርአን አንቀጽ፣ ግን ያው የተወደደውን መግለጼ ነው። እንደዛ አድርገን ኢንሻላ በቤታችን እንግዲህ ኢንሻላ እንደ ማንኛውም ረክዓ ነው ርኩ ሁሉ ከተክቢራው ውጭ ልዩነት የለውም ማለት ነው። እንደ ማንኛውም እንደምንሰግደው ሁልጊዜ ረክዓ ነው የምንሰግደው ማለት ነው። ልዩነት የለውም። ኢንሻአላህ በዚህ መልኩ ሶላታችን እንድናከናወን እንግዲህ በቤታችን ውስጥ ሁላችንም እርግጠኛ ነኝ እናውቃለን። ያው መተዋወስ ጥሩ ነው በሚል ነው እና መልካም ዒድ አላህ ያድርግልን። አንድ ቀን ይቀረዋል እንግዲህ፣ ያው ቀድሜ ለቀኩ ቪዲዮ ማለት ነው። ኢንሻአላህ ኸይር ነው ቀድሞ ማወቅ እና መልካም ዒድ አላህ ያድርግልን። ይህን በሽታ አላህ ያንሳልን። በያለንበት አላህ ይጠብቀን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። መልካም ዒድ።